እንዴት ናችሁ? ባለፈው የዜና እወጃችን ላይ ፕሮፌሰር መረራ ጉዲና የተናገሩትን ንግግር አቅርበን ነበር። ዛሬ ደግሞ ከጊዮን መጽሔት ጋር ያደረጉትን ሙሉ ቃለ መጠይቅ እናቀርባለን። ኢህአዴግ ኢትዮጵያን አጥፍቶ እንዲጠፋ አንፈልግም። በኢትዮጵያ ፖለቲካ ውስጥ የረዥም ዓመታት ተሳትፎ ያላቸው የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በድርጅታቸው አባላትና ደጋፊዎች ላይ የሚደርሰውን እንግልት አሁንም በአንዳንድ ቦታዎች የቀጠለ መሆኑን ይናገራሉ። ከሰሞኑ በኦሮሚያ ክልል ከሚንቀሳቀሱ የፖለቲካ ድርጅቶች ጋር አብሮ ለመስራት ስለተስማሙባቸው ሁኔታዎች፣ የዘንድሮ የአዲስ አበባ እሬቻ በዓል አከባበር፣ ቀጣዩ ምርጫና ሀገሪቱ ስለሚኖራት ዲሞክራሲያዊ ሂደት ከጊዮን ዝግጅት ክፍል ባልደረቦች ጋር ያደረጉትን ቆይታ እንደሚከተለው አቀርባለሁ። መልካም ቆይታ። በአሁኑ ሰዓት ቢሾፍቱ ከተማ ነው የሚገኙት። ለምንድን ነበር ወደዚያ የተጓዙት? ፕሮፌሰር መራራ በኢትዮጵያ የወደፊት እጣ ፈንታ ላይ የሚመክር አንድ ቡድን በሀገሪቱ ያሉትን ፖለቲካ ፓርቲዎች ሰብስቦ እየተወያየ ነው ያለ ነው። ግዮን፣ ውይይቱን ያዘጋጀው አካል ገለልተኛ ነው መንግስታዊ? ፕሮፌሰር መራራ ገለልተኛ ነገር ነው። ሁሉንም የሚመለከታቸው አካላትን ነው የጠራ ነው። በኢትዮጵያ መጪ እድል ላይ ስላሉ አንዳንድ ችግሮችና ተግዳሮቶች እየተመካከርን ነው ያለ ነው። ግዮን፣ ብዙ ጊዜ በእኛ ሀገር እንዲህ አይነት ፕሮግራሞች ይዘጋጁና ከወሬ በዘለለ ወደ ተግባር አይሻገሩም። የአሁኑ የት ድረስ ይጓዛል? ፕሮፌሰር መራራ ይሄም በዛው ደረጃ የሚታይ ነው። ወደፊት ለመሄድ የፖለቲካ ቁርጠኝነቱ እስከሌለ ድረስ እነዚህ ነገሮች አይጠፉም። ዋናው ነገር ችግር አለ ከተባለ ለመፍታት መንቀሳቀሱ ነው የሚሻለው በሚል እየተሞከረ ነው። ግዮን፣ በዚህ ሳምንት በኦሮሚያ ክልል ደረጃ የምትንቀሳቀሱ የፖለቲካ ድርጅቶች ስምምነት ላይ ስለመድረሳችሁ ተሰምቷል። የስምምነታችሁ ይዘት ቢያስረዱን። ፕሮፌሰር መራራ ስምምነታችን በኦሮሞ ሕዝብ መሰረታዊ ችግርና ጉዳዮች ላይ ተባብሮ በሰለጠነ መንገድ በህብረት መስራት ነው። ከመጠላለፍ ወጥተን መቻቻልን መሰረት ባደረገ ፖለቲካ ውስጥ ለመግባት ተስማምተናል። በተጨማሪም ስምምነቱን ስራ ላይ ለማዋል የሚያስችል ሁለት የስራ ምግባር ሰነዶች ላይ ተፈራርመናል። ግዮን፣ ሁለቱ ሰነዶች ምን ምን ናቸው? ፕሮፌሰር መራራ አንደኛው መሰረታዊ የምንላቸው የኦሮሞ ሕዝብ ጉዳዮች ነቅሰን ማውጣት ላይ ነው። በዛ ረገድ ወደ 15 ገደማ የሚሆኑ ችግሮችን ነቅሰን አውጥተናል። ከዛ በኋላ ደግሞ ያንን ስራ ላይ ለማዋል ሁሉም የፖለቲካ ኃይሎች መከተል ስላለባቸው ስነ ምግባርም እንዲሁ በጥልቀት ተወያይተን በመግባባታችን ተፈራርመናል። ግዮን፣ ስምምነቱ የፈረሙት ምን ያህል ፓርቲዎች ናቸው? ፕሮፌሰር መራራ ህይወት ያላቸው የኦሮሞ ፓርቲዎች በሙሉ ተሳትፈዋል፣ ፈርመዋል። ግዮን፣ የኦሮሞ ፓርቲዎች ተሰብስበው ሲወያዩ በኦሮሞ ማህበረሰብ ጉዳይ ላይ ቢሆንም ዞሮ ዞሮ ኢትዮጵያውያንን ይመለከታል። ግን ውይይቱን እንዲዘግቡ የኦሮሞ ሚዲያዎች ብቻ የተጠሩበት ምክንያት ትንሽ ግርታን ፈጥሯል። ምክንያቱ ምን ይሆን? ፕሮፌሰር መራራ ድርድሩ፣ ንግግሩ የሚካሄድበት ቋንቋ ኦሮምኛ ነው። የመወያያ ሰነዱ ሙሉ በሙሉ የተዘጋጀው በኦሮምኛ ነው። ስለዚህ ሌሎች ሚዲያዎች በማይሰሙት ቋንቋ የሚካሄድ ውይይት ላይ መጥተው ምን ይሰራሉ? ዋነኛው ምክንያት ይሄ ነው፣ ሌላ ነገር የለውም። ግዮን፣ አቶ ለማ መገርሳ የኦሮሚያ ርዕሰ መስተዳድር በነበሩበት ጊዜ የኦሮሚያ ፓርቲዎች አብራችሁ ለመስራት ተስማምታችሁ ነበር። እሱ ምን ላይ ደርሶ ነው አሁን እንደ አዲስ ስምምነት የተፈራረማችሁት? ፕሮፌሰር መራራ ያኔ ስብሰባውን ተካፍለን በቀጣይነት እንዲህ እንዲህ እናደርጋለን በሚል ተነጋግረን ነው የመጣ ነው። በዚህኛው ወደ 5ና 6 ወር የፈጀ ድርድሮች ተደርገዋል። መሰረታዊ የሚባሉ ጉዳዮች ነቅሰን አውጥተናል። እነዛን ስራ ላይ እንዴት መዋል እንደምንችል ነው የተፈራረም ነው። ይህ ዝም ብሎ አምርቶና ተሰብስቦ መሄዱ ሳይሆን በዋና ዋና ጉዳዮች ላይ ተስማምተናል። ስለዚህ ይሄኛው የተሻለ ተፈጻሚነት አለው ማለት ነው። በቀጣይም ባሉት ጉዳዮች በየጊዜው እያነሳን ለመወያየትም የፓርቲ መሪዎች የሚገኙበት የመሪዎቹ ጉባኤ የሚል መድረኮች ፈጥረናል። የመነጋገሪያ አጀንዳዎችና ሌሎች ጉዳዮችን እያዘጋጀ ለመሪዎቹ የሚያቀርቡ አስተባባሪ ኮሚቴ ሊባል የሚችል አምስት ሰዎች ያሉበት ቡድንም ፈጥረናል። ስለዚህ ይሄኛው ከተሳካ መሬት የያዘ ስራ ነው። ያኛው ግን ተሰብስቦ ጥሩ ነገር እንመኛለን፣ እርቅ መፍጠር አለበት ብለን ብቻ ነበር የተለያየነው። ግዮን፣ ሰሞኑን በአዲስ አበባ ከተማ ከኢሬቻ በዓል ጋር በተያያዘ ሰፋ ያለው እንቅስቃሴዎች መካሄዳቸውን ተከትሎ ኢሬቻ የኦሮሞ ማህበረሰብ ትልቅ በዓል ሆኖ ሳለ አሁን ግን በአክራሪ ብሔርተኛ ኦሮሞዎች ሀሳብ ተጠልፏል ብለው እውነቱን ላይ አስተያየታቸውን የሚሰጡ አሉ። እርስዎ ምን ይላሉ? ፕሮፌሰር መራራ፣ የኔ ምክር ምክክርን ብቻ ሳይሆን ለኢትዮጵያ ሕዝብ የማቀርበው ጥሪ የእያንዳንዱን በዓል ሌላ የማክበሩ የጋራ እሴቶችን የማሳደጉ ነገር ቢቀጥል ይሻላል። ከመፎካከርና አጉል ነገር ውስጥ ከመግባት ወጥተን እሬቻንም ሆነ ሌሎች በዓላትን በጋራ ማክበርን መልመድ አለብን። ባለፈው መስቀል ተከብሯል፣ አሸንድዬ ተከብሯል። ከመቀናቀን ይህ የማን ነው ያኛው የእኔ ነው ከማለት ይልቅ በሀገሪቱ ያሉ ሕዝቦችን ተከትለው የሚመጡ የጋራ እሴቶችን በአንድነት ማክበሩ ሌላውን አይጎዳም። በኦሮሞ በኩል ተሳታፊዎቹ ፍጹም ሰላማዊ በሆነ መንገድ የነበረውን ባህልና እሴት ለማሳየት ነው እየተሞከረ ያለው። በነገራችን ላይ የኢትዮጵያ አንድነት የሚባለው እኮ ዝም ብሎ አይመጣም። መተባበር ስንችል፣ በዓላችንን በጋራ መደሰት ስንለምድ ብቻ ነው። አንዱ ተነስቶ የበላይነትን ለማሳየት ነው እንዲህ የሚደረገው እየተባለ እየተወነጃጀሉ መሄዱ ይጎዳናል። እሬቻ ማለት ከጨለማው ክረምት ዝናብና ሌሎች ነገሮች ወጥተን ወደ በጋው ጸደይ አበባው ጊዜ እንኳን ተሸጋገርን ለማለት እንጂ ሌላ የተለየ አንደምታ የለውም። እነዚህ ነገሮች በዛ መንገድ ሁሉም ቢያከብር የበለጠ አንድነትን ያጠናክራል። ግዮን፣ በህገ መንግስቱ ሃይማኖትና መንግስት የተለያዩ ናቸው ቢባልም በእሬቻ ግን መንግስትና ሃይማኖት ተጣምሮ እየታዩ ነው። እርስዎ ይህንን ታዝበዋል? ፕሮፌሰር መራራ፣ ያን ያህል ከሃይማኖት ጋር ቁርኝት የለውም። እንደውም ከሃይማኖታዊነቱ ይልቅ ባህላዊነቱ ይበልጣል። የሚወራለትን ያክል አምልኮ አይደለም። ክርስቲያንም ይሁን ሙስሊም፣ ኦሮሞ ሳይል ኢሬቻ ከማንነት ጋር ተያይዞ የመጣ ነው። ለምሳሌ እኔ የተወለድኩት ኦርቶዶክስ የሚባል ማህበረሰብ ባለበት ቦታ ነው። ያን ያክል ሃይማኖታቸውን የሚያጠብቁ ባይሆንም ጥምቀት ይሄዳሉ። አሁን ያልኩን ያደርጋሉ። ሲጋጭባቸው አልኖረም። ሁሉም የኦሮሞ ማህበረሰብ ባህሉን አብሮ ያደገ ስለሆነ ያከብረዋል። አሁን ችግር የመጣው ወደ መቀናቀኑ ስለሄድን ያ ይበልጥ ይሄ እንዲህ ይሁን የሚለው ስለሰፋ ኢትዮጵያዊነትን ይሸረሽራል። በግሉ የእኔ ከእኔ ነው እየተባባሉ አንዱን ከአንዱ ለመለየት ስለሄድን ነው እንጂ እሬቻ የፈለገ ያደርጋል፣ ያልፈለገ ደግሞ አያደርግም፣ ግዴታ የለውም። ባለፈው በአዲስ አበባ በተካሄደው የእሬቻ ሩጫ ላይ ነበርኩኝ። እዛ ውስጥ የታወቁ ሯጮች የኢትዮጵያ ባንዲራ በተለያየ የዓለም ክፍል እንዲውለበለብ ያደረጉ ሰዎች ተሳትፈዋል። በኢትዮጵያ ደረጃ ማድረግ የነበረባቸውን ሲያደርጉ ቆይተዋል። በኦሮሞ ማህበረሰብ ደረጃ የሚያደርጉትን በማድረጋቸው ምንም የሚጋጭ ነገር የለውም። ማጋጨት ከፈለክ ግን የፈለግከውን ነገር በልዩነት ልትጠቀም ትችላለህ። ዋናው ጥንቃቄ የሚያስፈልገው እዛ ጋር ነው። ዝም ብሎ በደፈናው ከመወነጃጀል ስሜት መወጣት ይኖርበታል። ጊዮን፣ በአሁኑ ሰዓት ኢዴፓ ወይም ኦህዴድ በአክራሪ የኦሮሞ ብሔርተኞች ሀሳብ በመጠለፉ ድርጅቱም የእነሱ አይነት አስተሳሰብ እየያዘ ነው በሚል ይተቻል። ምን ሀሳብ አሉት? ፕሮፌሰር መራራ፣ በዛ መንገድ ተጠልፏል የሚሉትን ሰዎች የበለጠ ማብራሪያ እንዲሰጡ ብትጠይቅ ወይም የሀሳቡ ምርኮኛ ሆኗል የሚለውን ኦዴፓን ብታነጋግር ከእኔ ይልቅ እነሱ በቂ ምላሽ ይሰጡሃል። ተጠልፏልም አልተጠለፈም ብለው እነሱ ይመልሱልሃል ማለት ነው። ጊዮን፣ ቀጣይ የሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መከናወን አለበት ይላሉ? ፕሮፌሰር መራራ፣ የእኛ ፓርቲ ኦፌኮ በግልጽ ቋንቋ ምርጫን ማካሄድ ይሻላል የሚል አቋም ነው ያለው። ያንን ያልንበት ምክንያት ደግሞ አንዳንዶቹ ኢህአዴግ የተሻለ ጊዜ ወስዶ የተሻለ ነገር የመፍጠር እድል ይኖረዋል የሚል እምነት አላቸው። ግን አንዳንዴ እነዚሁ ሰዎች ሲከራከሩ ኢህአዴግ ያለፉትን 27 ዓመት ሙሉ ሲያምስ የነበረ ራሱ ኢህአዴግ መሆኑን በመዘንጋት ነው። አሁን አገሪቷ ያለችበትን ችግር የፈጠረው ኢህአዴግ ራሱ ነው። ስለዚህ ኢህአዴግ አሁንም ራሱን እስኪያስተካክል ድረስ እንጠብቅ የሚሉ ነገር ለእኛ አይዋጥልንም። ጊዮን፣ ግን ሀገሪቷ ያለችበት ሁኔታ ምርጫ ለማካሄድ ያስችላል? ፕሮፌሰር መራራ፣ ያለማካሄድ የበለጠ አደጋ ይፈጥራል እኮ። የቀረችው ኢትዮጵያ እንዳትበተን ስጋት አለን። ያስተካክላል ብለህ የምትጠብቀው ኢትዮጵያን በ27 ዓመት ውስጥ እዚህ ያደረሰውን ፓርቲ እኮ ነው። እኛ ምርጫው አንድ ትልቅ መልስ ሊሆን ስለሚችል በተቻለ መጠን ወደ መግባባቱ ነፃና ፍትሐዊ ምርጫ ማካሄድ የሚችል አካል ከላይ እስከታች ድረስ መዋቅሩን የመዘርጋቱ ነገሮች ላይ አትኩረን ብንሰራ ይሻላል ነው የምንለው። የተሻለ ምርጫ ስንጠብቅ ሀገሪቷ የበለጠ አደጋ እንዳርጋታለን የሚል ስጋት አለኝ። ግዮን፣ ምርጫው ባይካሄድ ይከሰታል የሚሉት ስጋት ምንድን ነው? ፕሮፌሰር መረራ፣ ለምሳሌ ምዕራብ ኦሮሚያ ወይም ምዕራብ ኢትዮጵያ በኮማንድ ፖስት ነው የሚተዳደረው። ሰው ያለ ፍርድ ቤት ትዕዛዝ ይታሰራል፣ ይዘረፋል፣ ይገደላል። ብዙ ችግሮች በአካባቢው አሉ። ለምሳሌ እስካለፈው ሳምንት ድረስ አምቦ ከተለያዩ የኦሮሚያ አካባቢዎች ተሰብስበው የታሰሩ ወደ 6000 የሚጠጉ እስረኞች ነበሩ። በጉጂ ቦረና አካባቢ ሰፊ እስራት፣ ወከባና አፈና እየተካሄደ ነው። በኦሮሚያ ክልል በርከት ያለ ፖለቲካዊ ቀውስ ስላለ እነዚህን ነገሮች ምን እናድርግ ለማለት ምርጫው ራሱ አንድ መሳሪያ ይሆናል። ለውጡ የት አለ? ለውጡ እኛ ጋር አልደረሰም እያለ የሚጠይቅ ህዝብ ነው ያለው። ስለዚህ ይሄ ህዝብ የዛሬ ዓመትና 2 ዓመት የተሻለ ምርጫ ይካሄዳል ብሎ ለመናገር ያስቸግራል። ተስፋ መስጠትና ማረጋጋት ያስፈልጋል። ምርጫው ካልተካሄደ አጉል የሆነ ነገር ሊነሳ ይችላል። ዋጋ የሚያስከፍል አመጽ ሊነሳ ይችላል። ግዮን፣ ከወራት በፊት በርካታ አባሎችንና ደጋፊዎችን ታስረዋል። እነዚህን የኦሮሞ ወጣቶች ለማስፈታት ከመንግስት ጋር ተነጋግራችኋል? ፕሮፌሰር መረራ፣ ከተያዙ ጀምሮ እያነጋገርን ነው ያለነው። አሁን ላይ አንዳንድ የማስፈታት ነገሮች አሉ፣ ግን በቂ መረጋጋት የለም። ግዮን፣ በኢህአዴግ የስም ለውጥና የውህደት ጉዳይ ላይ ምን አስተያየት አለዎት? ፕሮፌሰር መረራ፣ እሱን ልክ እንደ ቅድሙ ኢህአዴግን ብትጠይቅ ይሻላል የሚል ነው መልሱ። ከኢህአዴግ የምንጠብቀው ተዋሃደም አልተዋሃደ ሀገሪቱን ወደ ዲሞክራሲያዊ ስርዓት እንድትሸጋገር ነፃና ፍትሐዊ ምርጫ በሀገራችን እንዲኖር በቂ ዋስትና መስጠት አለበት። ወደዛ አቅጣጫ መጓዝ አለበት። ኢህአዴግ ኢትዮጵያን አጥፍቶ እንዲጠፋ አንፈልግም። ኢህአዴግ አንድም ሆነ 11 ይሄንን ነው የምንጠብቀው። ግዮን፣ እንደ ፖለቲከኛ ህወሓት ውህደቱን ያለመቀበሉንም ከኦዴፓም ጋር አብሮ ያለመስራት ፍላጎትና ሽኩቻውን እንዴት ተመለከቱት? ፕሮፌሰር መረራ፣ ድርጅቶቹ ሽኩቻ ባይኖራቸው ይሻላል። ግን የኢህአዴግ ጉዳይ ራሱ ኢህአዴግ ይሄ ያዋጣኛል በሚል ደምሮ ቀንሶ ቢደርስበት ጥሩ ነው። እኛ ግን ሀገሪቷ በለውጥ ጎዳና ላይ ናት፣ ወደ ዲሞክራሲያዊ አስተዳደር ትሸጋገራለች፣ በዛ ነፃና ፍትሐዊ ምርጫ ይካሄዳል ብሎ እየማለ ስለሆነ እሱን እንዲተገብሩ ነው የምንመኘው። የቀደመው ኢህአዴግ ይመራበት የነበረውን ስልጣን የመያዝ እሳቤ እየተመራ ኢትዮጵያን አጥፍቶ እሱም እንዲጠፋ ነው አበክረን የምንመክረው። ሌላው ሽኩቻ የእነሱ የውስጥ ችግር ነው። ግዮን፣ በቅርቡ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ለክልሉ አደረግኩ የተባለን አበረከትኩ የሚዘክር ዶክመንተሪ ተሰርቶ በመንግስት ሚዲያዎች ተላልፏል። ይህ አካሄድ በእናንተ ደጋፊዎች ላይ ተጽዕኖ አያሳድርም? እርስዎስ ዶክመንተሪውን እንዴት አዩት? ፕሮፌሰር መረራ፣ ስለ እሱ የተሰራውን ዶክመንተሪ እኔ አላውቅም፣ አላየሁትም። እንደ አንድ ገዢ ፓርቲ አመራር ለኦሮሞ ሕዝብ ጥሩ ነገር ሰርቻለሁ ብሎ ሊናገር ይችላል። እኛ ግን ባለን ተጨባጭ መረጃ እንደዚህ አይነት ለኦሮሞ ሕዝብ የሚጠቅሙ ነገሮች አልተሰሩም ብለን በዝርዝር የመናገር መብታችን የተጠበቀ ነው። የኦሮሞ ሕዝብ እንዲደግፈውና ተቀባይነት ለማግኘት እንዲህ አይነት ነገር ሰርቻለሁ ብሎ ዶክመንተሪ አዘጋጅቶ ማሳየቱ ያን ያህል የሚያስጨንቀን አይደለም። መብቱ ነው። ማንም ሰው ጥሩ ነገር ሰርቻለሁ ሊል ይችላል። ግን በዋናነት መጠበቅ ያለበት የሚባለው እውነት ነው ወይስ የሚለው ህዝቡ በትክክል እንዲዳኝ ወደሚያደርገው መንገድ መሄድ ነው። ግዮን፣ ጠቅላይ ሚኒስትር አብይ አህመድ እየወሰዱ ያሉት ሀገርን የማረጋጋት ብሎም ነፃ ምርጫ እንዲከናወን እየሰሩ የሚገኙ ስራዎች ቀጣይነታቸው እንዴት መሆን አለበት ይላሉ? ፕሮፌሰር መረራ፣ በራሳችን ግምገማ በቂ አይደለም ነው የምንለው። የኦሮሞ ፓርቲዎች ህብረትና አንድነት ያስፈለገው እነዚህን ነገሮች ለማስተካከል ጭምር ነው። ያሉትን ችግሮች በእኛ ብቻ ሳይሆን በኦዴፓ በኩል የሚታወቁ ችግሮች እንዳሉ ግልጽ ነው። ስለዚህ እነዚህን መቅረፉና ኦሮሚያን ማረጋጋት ህዝብ በሰላም ወደ ምርጫ እንዲሄድ ያስችላል። በዚህ አጋጣሚ ለኦሮሞ ህዝብም ሆነ ለኢትዮጵያ ህዝብ የማስተላልፈው መልእክት የኦሮሞ ፓርቲዎች አዲስ የስምምነት ሙከራ ጀምረናል። ስለዚህ ከዚህ ወጥተው በጀርባ በመሄድ አላስፈላጊ መከፋፈል ውስጥ የሚገቡ ወይም ህዝቡን የሚያሳስቡ ወደ ቡዳ ፖለቲካ ህዝቡን የሚከቱ ኃይሎችን እረፉ ማለት አለበት። በተሻለ ደረጃ ህዝቡን ማስተባበር የተሻለና ጠንካራ የፖለቲካ ድርጅቶችን የመፍጠር ሁኔታ ላይ የሚሰሩትን ዳግም ህዝቡ በርቱ እንዲልልን እንፈልጋለን። ፓርቲዎችም ከህዝቡ ጎን ተሰልፈው ጥሩ ነገር እንዲሰሩ አደራ እላለሁ። ፕሮፌሰር መረራ ጉዲና ከጊዮን መጽሔት ጋር ያደረጉት ቃለ መጠይቅ ይሄን ይመስል ነበር። ፕሮግራሙን ያቀረብኩላችሁ መቅደስ ድረስ ነበርኩኝ። አብራችሁ ስለቆያችሁ እናመሰግናለን። መልካም